ዮሴፍ ምንም ጥፋት ሳያጠፋ ወደ እስር ቤት ተጣለ። ልጆችዬ፣ ዮሴፍ ግን እግዚአብሔር ይጠብቀው ነበር። ከእስር ቤትም እንደሚያስወጣውም ያውቅ ነበር። ዮሴፍም በእስር ቤት ውስጥ ብዙ ጓደኞችን አገኘ። ከዕለታት አንድ ቀን አንዱ ታሳሪም በሕልሙ ለንጉሱ የወይን ጠጅ ሲሰጥ ተመለከተ እና ለዮሴፍ ነገረው። ዮሴፍም ሕልሙን ፈታለት። በድጋሚ ወደ ንጉስ እንደሚሄድና የንጉሱ ጠጅ አሳላፊ እንደሚሆን ተናገረው እና ልጆችዬ ከተፈታ በኋላ እንዳይረሳው ነገረው። የንጉሱ ጠጅ አሳላፊ ግን ከተፈታ በኋላ ዮሴፍን ረሳ። ልጆችዬ፣ ንጉሱ ፈርዖንን በጣም አስደንጋጭ ግራ የሚያጋባ ህልም ተመለከተ። ሰባት ወፍራም ላሞችና ሰባት የከሱ ላሞች ነበሩ። የከሱ ላሞች የወፈሩትን ላሞችን ዋጧቸው። ንጉሱም በህልሙ በጣም ግራ ተጋባ። በሌላ ጊዜም ሰባት የፋፉ እህሎችና ሰባት የቀጨጩ እህሎች ነበሩ። የቀጨጩ እህሎች የፋፉትን ሲበሉ ተመለከተ። በጣም ግራ ተጋባ። ብዙ ጠቢባውያንን ጠርቶ ህልሙን ነገራቸው። ነገር ግን አንዳቸው እንኳን አላወቁም፣ ሊፈቱለትም አልቻሉም። ልጆችዬ፣ የንጉሥ ጠጅ አሳላፊ በእስር ቤት ያለው ዮሴፍ ትዝ አለው። እናም ልጆችዬ፣ ዮሴፍ ተጠርቶ ህልሙን እንዲፈታ ተደረገ። ዮሴፍም በእግዚአብሔር እርዳታ ህልሙን ፈታለት። የጠገቡ ወፍራም ሰባት ላሞች ሰባት የጥጋብ ዓመት ሲሆኑ ከጠገቡ በኋላ ሰባት የራብ ዓመት ደግሞ የሰባቱ የከሱ ላሞችን ያሳያሉ። ስለሆነም ይህ እንደሚፈጠር ዮሴፍ ለንጉሱ ነገረው። ንጉሱም ህልሙ ስለተፈታለት በጣም ደስ አለው። ልጆችዬ፣ ጣፋጭ የእግዚአብሔር ቃል መስማት የምትፈልጉ ከሆነ subscribe የሚለውን button በመጫን ቤተሰብ ይሁኑ። ሁል ጊዜ የሚለቀቀው እንዲደርሳችሁ ደግሞ የደውል ምልክቷን ተጫኑ።